ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢተቂላሃ ሐይሱማ ኩንት፣ የትም ብትሆን አላህን ስብሓነ ወተዓላን ፍራ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። አዎ ውድ ወንድሞች እህቶች፣ የትም ብንሆን አላህን ስብሓነ ወተዓላ ልንፈራ ይገባል። የትም ብንሆን አላህ ያዘዘንን ልንታዘዝ፣ የከለከለንን ልንከለከል ይገባል። ውድ ወንድሞች እህቶች፣ አላህን ስብሓነ ወተዓላ መታዘዝ ማለት በሀገር ላይ ብቻ ስትሆን ሳይሆን ከሀገር ውጭም ሆነ ስደተኛም ስትሆን አላህን ስብሓነ ወተዓላ ልንፈራ ይገባል። እንዲሁም በቀንም ቢሆን አላህን ልንፈራ ይገባል። በማታም ቢሆን አላህን ስብሓነ ወተዓላ ልንፈራ ይገባል። ለብቻችንም ሆነን አላህን ልንፈራ ይገባል። በጀማም ከሰውም ጋር ስንሆን አላህን ስብሓነ ወተዓላ ልንፈራ ይገባል። በየትኛውም ሰከንድ፣ በየትኛውም ቦታ፣ በየትኛውም ወቅት አሁን ብቸኛ ነኝና ያሻሁትም የፈለኩትን መስራት እችላለሁ የሚል የወንጀልና የአመፀኛነት ስሜት ውስጣችን ላይ በፍጹም ሊጠናወተን አይገባም። ሁሌም አላህ ያየናል፣ ሁሌም አላህ ይሰማናል፣ ሁሌም አላህ በልባችን ያለው ያውቃልና ሁሌም አላህን ስብሓነ ወተዓላ ልንፈራ ይገባል። የሰው ልጅ ዱንያ ላይ ሲኖር በአንድ አይነት አሕዋል፣ በአንድ አይነት ሁኔታ ላይ ሆኖ አይኖርም። የተለያዩ ነገሮች ይፈራረቁብሃል። መልካም ነገር ይገኛል፣ መጥፎ ነገር ይመጣል። ሐዘን አለ፣ ደስታ አለ፣ ማግኘት አለ፣ ማጣት አለ፣ መታመም መዳን አለ። የተለያዩ ነገራቶች ይፈራረቁብናል። በሁሉም ነገራቶች ሲፈራረቁ ግን አላህን ስብሓነ ወተዓላ መፍራትን ልንዘነጋ አይገባም። አላህ ነው ሁልጊዜ የሚመሰገን። አላህን ማመስገን፣ ወደ አላህ መመለስ፣ ወደ አላህ መቶበት የሁልጊዜ ኸይር ስራት፣ የሁልጊዜ ዒባዳችን ሊሆን ይገባል። ያ ጀማዓተል ኸይር፣ ትዳር ላይ ያለም አላህን ፍራ። ትዳር ውስጥም ያልገባ አላህን ሊፈራ ይገባል። ተማሪም ያለ አላህን ሊፈራ ይገባል። ሰራተኛም ሆነ አላህን ልትፈራ ይገባል። በየትኛውም አሕዋል ላይ፣ በየትኛውም ስራ ሁኔታ ላይ ብትሆን አላህን ስብሓነሁ ወተዓላ ልትፈራ ይገባል። ምክንያቱም አላህ የትም ብትሆን አላህ ካንተ ጋር ነው። ኢተቂላህ ሐይሱማ ኩንት፣ የትም ብትሆን አንድ አላህን ስብሓነሁ ወተዓላ ልትፈሩ ይገባል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሁልጊዜም በየትኛውም ቦታ፣ በየትኛውም ዘመን፣ በየትኛውም ነገራቶች ቢቀያየሩ አላህን ስብሓነሁ ወተዓላ በብቸኝነት የምንፈራና የእሱ ባሪያ የምንሆን አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።